ከዚህ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች። የቤተ ክርስቲያን መከራ ከውጭ ብቻም አይደለም፣ ከውስጥም ጭምር እንጂ።
ውድ የቻናላችን ቤተሰቦች፣ ሰበር መረጃ ደርሶናል። የምስራቅ አውስትራሊያና ኒውዚላንድ ሀገረ ስብከት ስለ ብፁዕ አቡነ ሉቃስ እጅግ አስደንጋጭ መረጃ አውጥተዋል። መግለጫም ሰጥተዋል። በጣም መነጋገሪያም ጉዳይ ሆኗል። ከኒውዚላንድ ሀገረ ስብከት ሾልኮ የወጣው መረጃ ምን ቢሆን ነው እንዲህ እያነጋገረ ያለው የሚለው ለበርካቶች ጥያቄ ነው። እንግዲህ እኛም ይዘን የቀረብነው መረጃ ስለ ብፁዕ አቡነ ሉቃስ የወጣው መረጃና መግለጫ ምንድን ነው የሚለውን ነው። ብፁዕ አቡነ ሉቃስ ከመንግስት ጋር በተፈጠረ ችግር በአሁኑ ሰዓት በእስር ላይ እንደሚገኙ የሚታወቅ ነው። የብፁዕ አቡነ ሉቃስ ጉዳይ አሁንም ማወዛገቡን ቀጥሏል። ብፁዕ አቡነ ሉቃስ መንግስት በይፋ ክስ መስርቶባቸው የ9 ዓመት ብይን እንዳስተላለፈ የሚታወስ ነው። በዚህም ጉዳይ የምስራቅ አውስትራሊያና ኒውዚላንድ ሀገረ ስብከት በብፁዕ አቡነ ሉቃስ ላይ ምንም አይነት የውግዘት ውሳኔ እንዳይተላለፍና እንዲሁም ያለ ብፁዕነታቸው ፍቃድ አዲስ ጳጳስ የሚሾም ከሆነ እንደማይቀበሉም ከወዲሁ አጥብቀው ተናግረዋል። እንዲሁም በዚሁ ጉዳይ መግለጫ አውጥተው ለቅዱስ ሲኖዶስ ልከዋል። በዚሁ ዙሪያ ነው የምስራቅ አውስትራሊያና ኒውዚላንድ ሀገረ ስብከት ስለ ብፁዕነታቸው መረጃ ያወጡት። እንግዲህ በብፁዕነታቸው ላይ የ9 ዓመት እስር መበየኑ በርካቶችን ቢያስቆጣም በዚያው ልክም ስለ እስሩ ምንም ተቃውሞ የሌላቸውና እንደውም ብፁዕ አቡነ ሉቃስ እንዲወገዙና በቦታቸው ሌላ ጳጳስ እንዲተካ ሲሉ ጥያቄ የሚያቀርቡም አሉ። ስለወጣው መረጃና መግለጫ በሰፊው የምንመለከት ይሆናል። በሌላ መረጃችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ ሁለት ጊዜ ከምታካሂደው ጉባኤ አንዱ የሆነው ርክበ ካህናት የግንቦት የቅዱስ ሲኖዶስ ምልዓተ ጉባኤ በይፋ ተጀምሯል። ጉባኤውንም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በጸሎት በመክፈት መልእክትም አስተላልፈዋል። ባስተላለፉት መልእክትም እግዚአብሔር አምላክ በየጊዜው በቤተ ክርስቲያናችን ላይ የሚደርሰውን ፈተና በማስቻል እንኳን ለዛሬው ስብሰባ ዕለት አደረሳችሁ በማለት በመጀመር ቤተ ክርስቲያን ከፈተና ተለይታ እንደማታውቅና በውስጥም በውጪም በርካታ ችግሮች እንደሚገጥሟት ገልጸው የውጭ ፈተና ባይቀርላትም በውስጥ የሚነሱ ፈተናዎች ግን ለአገልግሎቷ እንቅፋት ሆነውባታል፣ ተሰሚነቷንም አጥታለች ሲሉ ተናግረዋል። ሌሎችንም መልእክቶች አስተላልፈዋል። ከዚሁ ጉባኤ ጋር በተያያዘ በቅዱስ ሲኖዶስ ምልዓተ ጉባኤ በአጀንዳ አርቃቂ ኮሚቴነት ሰባት አበው ሊቃነ ጳጳሳትን መርጠዋል። ሁሉንም በዝርዝር እንመለከታቸዋለን። ሰላም ጤና ይስጥልን ውድ 27 ሚዲያ ቤተሰቦቻችን፣ እንደምን ቆያችሁን? 27 ሚዲያ ትኩስ፣ አዳዲስና ፈጣን እውነተኛ የሆኑ ተአማናዊ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሉትም በ comment መስጫው ሳጥን ላይ ያስቀምጡልን። ቀዳሚ ወዳደረግነው መረጃችን ስናልፍ የብፁዕ አቡነ ሉቃስ ጉዳይ ዛሬም እጅጉን እያነጋገረና ከባድ ውዝግብንም በቋሚ ሲኖዶሱ አባላት አባቶች መካከል እየፈጠረ ይገኛል። ይህ መግለጫም ቋሚ ሲኖዶሱን ለከባድ ውጥረት እንደከተተው ተነግሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ አውስትራሊያና ኒውዚላንድ ሀገረ ስብከት በሰጠው መግለጫም በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ሉቃስ ላይ ውግዘትም ሆነ በቦታቸው ሌላ አባት የመተካት ውሳኔ እንዳይተላለፍ አጥብቆ ጠይቋል። ሙሉ መግለጫውም እንዲህ ይላል። በምስራቅ አውስትራሊያና በኒውዚላንድ ሀገረ ስብከት ከምንገኝ ካህናት የተሰጠ የአቋም መግለጫ። ብፁዕ ቅዱስ አባታችን፣ ብፁዓን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት የገደል አፋፍ ላይ የቆመችውና መከራ፣ ስደት፣ ሞት፣ ረሃብና ጦርነት፣ መለያየት፣ መታሰርና መንገላታት በበዛባት በአገራችን ኢትዮጵያ ደከመን ሰለቸን ሳትሉ ከቅዱስ ሲኖዶሱ የተቀበላችሁትን የመንጋውን ጠባቂነት አደራችሁን ለመወጣትም በየጊዜውም አለጊዜውም እየፈጸማችሁት ላላችሁት ተጋድሎ በንቃት በስጋት እንከታተላለን። በታሪክ አጋጣሚም ከውስጥና ከውጭ ጠላት በበዛባት በዚህ ታሪካዊ ወቅትም እያንዳንዳችሁ የቅዱስ ሲኖዶስ አባላት እያሳያችሁት ያለውን ተጋድሎ እግዚአብሔር በማያዳላ ሚዛኑ የሚመዝነው ታሪክም የሚጽፈው እኛም በተለያዩ የአገልግሎት እርከኖችም የምንገኝ የመንፈስ ቅዱስ ልጆቻችሁም የምንመዘግበውና ለትውልድ በጥንቃቄ የምናስተላልፈው ሕያው ታሪክ ነው። ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ክፉና ጨካኝ የሆኑ የዓለማውያን ነገስታት ፈተናን ተቋቁማ አሰራሯን እያጠበቀች በኃይለ መንፈስ ቅዱስ በመታገዝ ከዘመናችን ደርሳለች።
በእነዚህም ዓለማውያን ነገስታት ዘንድም ካለ ክርስቶስ ለሆነችው ቤተክርስቲያን መተኪያ የሌላት አንዲት ነፍሳቸውን የሰጡ ቅዱሳን አበው እንዳሉ ሁሉ በዘመናችን ቤተክርስቲያን ላይ እየደረሰ ያለው አሰቃቂ ፈተና በመንፈስ ቅዱስ ተደግፋችሁ በመቋቋም ቤተክርስቲያናችንን ለመጪው ትውልድ ከነሙሉ ክብሩ ለማስተላለፍ ቀን ከሌት የምትደክሙ አበው እንዳላችሁም እናውቃለን። ባለፈው የቤተክርስቲያን ታሪክ ጉዞም ከክርስቶስ ከተቀበሉት አደራ ይልቅም ምድራዊ ማንነት በልጦባቸው፣ ሀሳብና አሰራር በልጦባቸው ዛሬ ንጉስ ነገ ሬሳ ከሆኑ ነገስታት ጋር አብረው የመንፈስ ቅዱስ ልጆቻቸውንም ለመከራ አሳልፈው የሰጡ ቤተክርስቲያን አሳልፈው የሰጡ ቤተክርስቲያንን በምድራዊ ነገር የለወጡ ምንደኞችና እረኞች እንደነበሩ ሁሉ አሁንም ከእናንተ መካከል በምድራዊ ሀሳብ ተወስደው ሰማያዊውን አምላክና አደራውን ዘንግተው በቤተክርስቲያን ላይ ከባድ እልቂትና መከራ እያመጡ ያሉ በስም እኩል በምግባር ስንኩል የሆኑ አባቶች እንዳሉ በደንብ እናውቃለን። የዚህን በሁለት ልብ የሚያነክሱ አባቶች ግብር በየፈርጁ ለታሪክና ለመጪው ትውልድ ጽፈን ደጉሰን እያስቀመጥን ነው። እኛ በምስራቅ አውስትራሊያ በኒውዚላንድ ሀገረ ስብከት የምንገኝ የመንፈስ ቅዱስ ልጆቻችሁ የቤተ ክርስቲያናችን አገልጋዮች ካህናት በአካል ብንርቅም የተቀበላችሁት ላላችሁት መከራ መከራችን፣ የምታደርጉት ተጋድሎ ተጋድሏችን ለመሆኑ የከበረውን የቤተ ክርስቲያናችንን ቅዱስ ሲኖዶስ ከዚህ በታች የተጠቀሱትን ነጥቦች በጥሞና ተከታትሎ ተገቢውን ቤተ ክርስቲያንን ያገናዘበ እርምጃ እንዲወስድም የሚከተሉትን የአቋም መግለጫዎች አውጥተናል። ድሃ ተበደለ፣ ፍርድ ተጓደለ ብለው የእረኝነት ተግባራቸውን በይፋ በፈጸሙት በሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሉቃስ ላይ መንግስት በይፋ ክስ መስርቶ የ9 ዓመት እስራት መበየኑ ይታወቃል። ከዚህም በተጨማሪ አንዳንድ ብፁዓን ሊቃነ ጳጳሳት ባልተሰጣቸው ስልጣን ብፁዕ አቡነ ሉቃስን በአደባባይ ሲያወግዙ፣ ሌሎቹ ደግሞ የቅዱስ ሲኖዶስ ምልዓተ ጉባኤ ብፁዕነታቸውን እንዲያወግዝ አብዝተው ሲጠይቁ ሰምተናል። ብፁዕ አቡነ ሉቃስ አስቀድመው ከነብዩ ኤልያስ፣ ከነ መጥምቀ መለኮት ቅዱስ ዮሐንስ፣ ከነ ቅዱስ ዮሐንስ አፈወርቅ፣ ከነ ብፁዕ አቡነ ጴጥሮስ የተማሩትን ኦሪትንም ወንጌልንም የሚያስተምሩትን ለተገፋውና ለተጨነቀው ድምጽ መሆን ያሳዩ አባት ናቸው። በመሆኑም በአንዳንድ የመንግስት ደጋፊ የጥቅም ተባባሪ በሆኑ አባቶች ቅዱስ ሲኖዶስ በብፁዕ አቡነ ሉቃስ ላይ አንዳች የውግዘት ቃል እንዳያስተላልፍ በጥብቅ እንጠይቃለን። ይህንን ጥያቄያችንን ችላ ብሎ የቅዱስ ሲኖዶስ ጥቂት አባቶችና የመንግስት አጀንዳ ተቀብሎ ወደ ውግዘት ቢሄድም በውጭ ሀገር ያለን የቤተ ክርስቲያን ልጆች ይህንን ውሳኔ የማንቀበል መሆኑ ከወዲሁ ማሳወቅ እንወዳለን። በተጨማሪም ቅዱስ ሲኖዶስ በብፁዕ አቡነ ሉቃስ ላይ ያለ እርሳቸው ፈቃድ ሌላ ብፁዕ ሊቀ ጳጳስ የሚመድብ ከሆነም መቀበል የማንችል መሆኑን ከወዲሁ በአጽንኦት እንናገራለን ሲሉ በመግለጫቸው ለቅዱስ ሲኖዶሱ ተናግረዋል። በሌላው መረጃችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ ሁለት ጊዜ ከምታካሄደው ጉባኤ ሁለተኛው የግንቦት የቅዱስ ሲኖዶስ ምልዓተ ጉባኤ በይፋ ተጀምሯል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ባስተላለፉት መልእክት እግዚአብሔር አምላክ በቤተ ክርስቲያናችን ላይ በየጊዜው የሚያደርሰውን ፈተና በማስቻል እንኳን ለዛሬዋ ለስብሰባ ዕለት አደረሳችሁ። ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልቦና በአንድ ሀሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 10 ላይ ያለውን ቃል መነሻ በማድረግ ቤተክርስቲያን አሁን ያለችበት ሁኔታ እጅግ ከባድና አስቸጋሪ መሆኑን ያመለከቱት ቅዱስነታቸው ቤተክርስቲያን ከፈተና ተለይታ እንደማታውቅና በየጊዜው ከውስጥም ከውጭም የሚመጡ እንዳሉ ገልጸዋል። የውጭ ፈተና ባይቀርላትም በውስጥ የሚነሱ ፈተናዎች ግን አገልግሎቷን በተቃና ሁኔታ እንዳታደርግ አድርገዋታል። መንፈሳዊ አገልግሎት ዘንግቶት ፍቅረ ሲመትና ፍቅረ ንዋይ በዝቷል። ባህልና ትውፊታችን ተሸርሽሯል። ይህም በበጎቻችን ዘንድ የነበረንን ተአማኝነት፣ ተደማጭነት ሊቀንስብን እየተንደረደረ ነው። ሰዎች ከክርስቲያናዊ ከቀኖናና ስርዓት ባፈነገጠ መልኩ ራስን በራስ የመሾም አባዜ እየተለማመዱ ነው። መለያየት ብቅ ጥልቅ እያለ እየፈተነን እንደሆነ ይታወቃል። የውስጣችን ሰዎች ለዚሁ ምቹ ሁኔታ ሲፈጥሩ ይስተዋላሉ። ከሁሉ በላይ ደግሞ ሰላምና አንድነቷ ጥያቄ ላይ ወድቋል ብለው ብፁዕነታችን ገልጸዋል። ብፁዕነታችን አክለውም ብፁዓን አበው ሊቃነ ጳጳሳት በሀብተ መንፈስ ቅዱስ ወልድን በሀብተ ክህነት ሾመን በማዕረግ ምንኩስና አልቀን በአገልግሎት የሾምናቸው ሁሉ መንፈሳዊ አገልግሎት እንዴት ዘነጉት? ወይንስ መጀመሪያ ሳይችሉ ሾምናቸው? ወይንስ ሆን ብለው ቃሉን ችላ አሉት? ሁሉም ውሉደ ካህናት ለዚህ መልስ መስጠት ይጠበቅበታል። ነገር ግን ይህን የሚያደርግና ያደረገ ሁሉ ስራቸው ሚዛን አይደፋም። አንድነትና ሰላምን ግብ ያደረገ ግምገማ መገምገም፣ ሕግና ሰላምን ተመራጭ ያደረገ ነገር ማድረግ ይገባናል። ባለፉት ዓመታት ብዙ በደል ተፈጽሟል። አሁንም አልቆመም። ለዚህ አስተማማኝ መዋቅር ማበጀት ያስፈልጋል። በደልን በካሳና በእርቅ በይቅርታ መዝጋት፣ ለቀጣዩም ተቋማዊ ስርዓት ማበጀት አስተማማኝ ነገር ሲሆን በደልንና ጥፋትን ትተን በመለያየት መቀጠል የማይሆን ስለሆነ ወደ ሰላምና እርቅ የሚያመራ ስብሰባ ማድረግ አለብን በማለት ይህ አብይ ጉባኤ ወሳኝና ቀኖናዊ በሆነ ጉዳዮች ላይ ተወያይቶ ለቤተ ክርስቲያንና ለሀገር ጠቃሚ የሆኑ ነገሮችን እንደሚወስን እናሳስባለን። የዚህ ዓመት ጉባኤ መጀመሩን አበስራለሁ። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ በማለት ምልዓተ ጉባኤውን አስጀምረዋል። ውድ የቻናላችን ቤተሰቦች ለሰዓቱ ያዝንላችሁ መረጃ ይህንን ይመስላል። በቀጣይ በሌላ አዳዲስና ፈጣን እውነተኛ በሆኑ መረጃዎች እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ።